የምዕራብ ለንደኑ ክለብ ቼልሲ የተከላካይ መስመር ተጫዋች ለማስፈረም ስለመስማማቱ ተገለጸ። ቼልሲዎች ከአታላንታ ዩናይትድ አሜሪካዊውን የግራ መስመር ተከላካይ ካሊብ ዊሌን ለማስፈረም በስምምነት ላይ መድረሳቸው ተነግሯል። ቼልሲ ለተጫዋቹ ዝውውር 8.5 ሚሊዮን ፓውንድ የሚከፍል ሲሆን የ19 ዓመቱ ታዳጊ ወደ ቼልሲ የእህት ክለብ ስትራስቡርግ በውሰት ውል ያመራል ተብሎም ይጠበቃል። የጀርመኑ ክለብ ባየርን ሙኒክ በዝውውር መስኮቱ በርካታ ተጫዋቾችን ሊያሰናብት እንደሚችል ተገለጸ። አዳዲስ ተጫዋቾችን ለማስፈረም እየሰራ የሚገኘው ክለቡ የ Financial Fair Play ን ሕግ ላለመጣስ ተጫዋቾችን ወደ ሌሎች ክለቦች ይለቃል ተብሏል። ፈረንሳዩ ኪንግስሌ ኮማንን ጨምሮ ማቲያስ ዴሊት፣ ሊዮን ጎሬስካ፣ ጆሹዋ ኪሚክና ሰርጂ ናብሪ ክለቡን የሚለቁ ተጫዋቾች ናቸው ተብሎም ይጠበቃል። የጣሊያኑ ሻምፒዮን ክለብ ኢንተር ሚላን የአሰልጣኙን ውል ሊያራዝም ስለመሆኑ ተገለጸ። በ2023/24 የውድድር ዘመን ኢንተር ሚላንን ይዘው የጣሊያን ሴሪ ዋንጫን ያሳኩት አሰልጣኝ ሲሞኔ ኢንዛጊን እስከ ሰኔ 2026 ድረስ በክለቡ ለማቆየት ከስምምነት ላይ መደረሱ ተነግሯል። አሰልጣኙ ከክለቡ ጉርሻ የሚያገኙም ሲሆን በዓመት የተጣራ 6.5 ሚሊዮን ዩሮ የደሞዝ ክፍያም እንደሚያገኙ ተገልጿል። የ2024 የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ዛሬ በሚደረግ አንድ መርሃ ግብር ይጀምራል። ምሽት 4 ሰዓት በሚደረገው በዚህ ተጠባቂ ጨዋታ ስፔን ከፈረንሳይ አጓጊውን ፍልሚያ የሚያከናውኑም ይሆናል። አድማጮች፣ የአራዳ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።